የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ እንግዳችን እናልፋለን። ጋሻ ያንሳ ሮበሌን ጋበዝ አድርጌያለሁ። እዚህ ፊት ለፊቴ ትንሽ ለየት ያለ ነገር ተቀምጧል። ምንድን ነው እንደርስበታለን። ግን ጋሻ ያንሳ እንዴት ነው? ሰላም ነው?
ደህና ነኝ፣ ደህና ጥሩ ነው።
ሁሉ ጥሩ?
ምንም አይልም። ደህና ነው።
በልህን የተንቀሳቀሳችሁ ውስጥ ወይስ ያጋጣሚ ነገር ነው? ምክንያቱም እዚህ ፊት ለፊት የማየው ለየት ያለ ነገር ነው።
አይ ይሄ አጋጣሚ አጋጣሚ ነው።
የአጋጣሚ ነገር ነው። አዎ ስኳር ድንች ነው።
ስኳር ድንች
ደስ ይላል በጣም። ይሄ ስንት ኪሎ ነው?
10 ኪሎ።
10 ኪሎ። ባለፈው ሳምንት በሰይፉ በኢቢኤስ ፕሮግራም ላይ ትልቁ ስኳር ድንች ብለን ሸልመን ነበረ።
አይቼዋለሁ።
5 ኪሎ ከምናምን፣ አዎ፣ እንደውም 6 ነበረ።
5.6።
ሲቆይ እየቀነሰ አዎ።
Shrink አደረገ።
ይሄ እንደዛው ነው እንዴ?
ይሄ 11 ነበር፣ ወደ 10 መጣ።
Shrink አደረገ።
Shrink አደረገ።
ይሄ 11፣ ይሄስ?
ይሄ 6.5፣ ይሄ 7።
የሆነ አንድማ የሆነ አንድ ዝርያ ገብቷል ኢትዮጵያ ውስጥ ትልልቅ። አሁን በምን ድስት ነው የሚቀቀለው? በጣም ትልቅ ነው
ነው። ተከትፎ ነው እንግዲህ እንትን የሚደረገው፣ ይከተፍና በአንዴ ሊሆን አይችልም።
እንጂ አይደለ?
አዎ በአምስት ሊሆን አይችልም።
ይሄ እኮ በጣም ትልቅ ነው። እንደውም አንድ ወዳጅ አይተውት እያለ የነበረ የስኳር ድንች ቅርጫ ይጀመር ወይ? ምክንያቱም አይደለ ይሄ አሁን ለአንድ ሰፈር ነው እንጂ ለአንድ ቤተሰብ ይከብዳል።
ቢሆን ነው አሁን እንደዛ ካልሆነ እንትን አይደረግም።
በደስ ይላል በጣም። እርስዎ በግሎት ነው የሚሰሩት ወይስ?
አይ እኔ በሚድሮክ ኢንቨስትመንት ግሩፕ ውስጥ፣ ያው ሚድሮክ ይታወቃል። ሚድሮክ ኢንቨስትመንት ግሩፕ ውስጥ ብዙ company ዎች አሉት። ከነዛ ውስጥ በእርሻና agro processing cluster ውስጥ የጂቱ ሆርቲካልቸር ኃላፊነቱ የተወሰነ የግል ማህበር ውስጥ ነው የምሰራው።
የት አካባቢ ነው?
ቢሾፍቱ ነው head office ኣችን።
ይሄ አሁን የበቀለው የት ነው?
አራት እርሻዎች አሉት። ጂቱ ሆርቲካልቸር አራት እርሻ አለ። ቆቃ እርሻ የሚባል ውስጥ ነው የተመረተው።
አንድ ሰፈር ነው የተገኙት እና አሁን ሶስቱ አንድ አካባቢ ላይ ጥናት አደረጋችሁ?
አዎ አንድ ቦታ ላይ ነው። አንድ ቦታ ላይ
ምርምር እንዴት ሊሆን ቻለ?
ገና ነው ገና ነው ጥናቱ። Normally ይሄን ከምርምር ማዕከል ነው የወሰድናቸው። ዝርያዎቹ የተለያዩ ዝርያዎች ናቸው። ዲላ የሚባል ዝርያ አለ። ካቦድ የሚባል ዝርያ አለ። አሁን ይሄ ሶስቱም የዲላ የሚባለው ዝርያ ነው እና እነዛን ከምርምር ማዕከል ወስደን እርሻችን ላይ በማባዛት ስራውን እየሰራን ነው።
አይ እንደዚህ ትልቅ ሲሆን ሞኝ ይሆናል ይባላል፣ አይጣፍጥም። ተሞከረ፣ ተቀመሰ።
አዎ ምንም ልዩነት የለውም።
ከዛ ከትንሽ ዋጋ
ተመሳሳይ ነው። በጣም highly
አንዳንዶች ይጠራጠራሉ። ለምሳሌ እንደዚህ ተዳቅሎ የሚገኝ ነገር ለጤናስ ተስማሚ ነው ወይ? እንደዚህ በጣም ትልቅ ሲሆን የመጠራጠርና የመፍራት ነገር ያሉ ሰዎች
actually ይሄ variety hybrid አይደለም፣ የተዳቀለ ሳይሆን selection ነው። Selection ነው የሚሉት። So ከ normal እንትን ምንም የተለየ ነገር የለውም።
በአጋጣሚ የተገኘ ነው።
አዎ just ተከል ነው። ያው ለየትኛውም crop የሚሰጠው activity ይሰጠዋል። So that ይሄ ሊገኝ ይችላል።
ስለዚህ ይሄ የ6 ኪሎን ስኳር ድንች ሼህ መሐመድ አላሙዲን 12 ኪሎ አድርገው ሰበሩት ሪከርዱን ማለት ይቻላል።
Definitely ምንም ጥያቄ የለው።
አይገርምም? ስኳር ድንች ራሱ ላለው ነው። እውነት በጣም የባለፈው እንግዳዬ እኔው ራሴ ሰብረዋለሁ ሲል ነበር።
ስል ነበር።
አዎ አላወቀም። ያው እንግዲህ ባለፈው እዚህ ተመልካች መጥቶ ባለ 5 ኪሎ ስኳር ድንች ይዞ መጥቶ እንደዛ ልል ብለን ደምቅ ያለ ፕሮግራም አከናውነን ነበረ። ራሱ ነው ትዝ ካለህ ጋሻ ያንሳ ሰብረዋለሁ ሲል ነበረ። ስኳር ድንች ደግሞ ይኸው ላለው ሆነና ይኸው ሼህ መሐመድ ሁሴን አላሙዲን በ10 ኪሎ የዓመቱን ትልቁን ስኳር ድንች ሪከርድ ሰባብረውታል ሊባል ይችላል።
ይሰብረዋል ስል ነበር።
በጣም ደስ ይላል። የዓመቱ ትልቁ ስኳር ድንች፣ ትልቅ ስኳር ድንች እርሻ አላችሁ ማለት ነው።
አዎ ያው ጂቱ ሆርቲካልቸር እንደሚታወቀው አትክልትና ፍራፍሬ እያመረትን ለሀገር ውስጥና ለውጭ ሀገር crop ኣችንን እናቀርባለን። ከዛ ውስጥ ከሚመረቱ አትክልት ውስጥ አንዱ ስኳር ድንች ነው እንጂ ብዙ አይነት ምርቶችን ነው የምናመርተው። አምርተን ለገበያ እናቀርባለን። በኩዊን ሱፐር ማርኬት አዲስ አበባ ውስጥ ይታወቃል።
አዎ አዎ
Material ኡን የማቀርበው እኔ ነኝ። By the way የኛ ድርጅት ማለት ነው።
wow
እና አንዱ የሚመረተውና የሚቀርበው ስኳር ድንች ነው ማለት ነው።
ስለዚህ አሁን በቀጣይ እየጨመረ የሚሄድ እድል አለው። ለምሳሌ አሁን በሚቀጥለው 15 ኪሎ ስኳር ድንች እንጠብቅ።
Definitely እንደዛ እናደርጋለን ብለን እንገምታለን።
ማድረግ ትችላላችሁ ወይስ አጋጣሚ ጉዳይ ነው?
ይቻላል ይቻላል፣ እንሰራዋለን።
ምንድን ነው መላው?
መላው መስራቱ።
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 ማለት መሬቱ ሲመቸው ውሃ በደንብ ሲያገኝ ፍፍት ይላል ማለት ነው።
ናው ያው የራሱ cultural practice አለው crop ኡ። ያንን cultural practice effectively በደንብ ከተሰራለት ማግኘት የሚገባህ ነገር ታገኛለህና የዛም ውጤት ይመስለኛል ይሄ አሁን።
ካሜራማን እኮ ጠይቅ እያለኝ ነው። በእርግጥም ስኳር ድንች ነው ወይ? እኔ ከዛ ጋር የሚመስለኝ ዱባ ነው ይላል።
ምንም ጥያቄ የለውም፣ ስኳር ድንች ነው።
ስኳር ድንች ነው በቃ።
አዎ።
እንዴ ዱባ ነው ዱባ ነው ሲል ሰማሁት።
አይ አይደለም፣
ስኳር ድንች ነው እንዴ? በጣም እኮ በጣም አሁን ይሄን ገበያ ላይ ስኳር ድንች ነው ብለን ብናቀርብ ሰው ይገዛናል ማለት ይታመናል ማለት ትልቅ ነው በጣም።
Nature ኡ ትልቅም ቢሆን የስኳር ድንች color ን አልለቀቀም እኮ፣ pink color ነው።
አዎ pink color ነው።
So that
አዎ በዚህ ላይ ደግሞ ጣፋጭ እንደሆነ ያስታውቃል።
ጣፋጭ።
አዎ ቆንጆ ስኳር ድንች ነው። አሁን በጥናትና ምርምር ውስጥ የማለፍ ወይም ደግሞ እንዲህ አይነት አጋጣሚዎችን ለማብዛት፣ ምክንያቱም አሁን በሰለጠነው ዓለም ከጤና ጋር ያለውን ግንኙነት ጥንቃቄ ያደርጉና ግን በትንሽ ምርት ለብዙሃን ምግብ የማዳረስ ስራ ይሰራሉ። እናንተ እንደዚህ አይነት ሀሳብ አላችሁ?
Definitely አሁን ቅድም ገልጬልሃለሁ እኮ፣ ምን መሰለህ፣ ይሄንን crop ኡን ራሱ ዝርያውን ራሱ ከምርምር ነው ወሰድነው። ከምርምር ወስደን በሰፊው እርሻችን ላይ በማምረት ለተጠቃሚ እያደረስን ያለን ድርጅት ነው። ታውቀዋለህ፣ ሚድሮክ።
ወደፊት አሁን ምክንያቱም ሚድሮክ በስሩ አውቃለሁ ብርቱካንም አለ፣ የላይኛው አዋሽ፣ ታችኛው አዋሽ።
አዋሽ አግሮ ኢንዱስትሪ።
አሁን በዚህ size ብርቱካን እንጠብቅ?
ብርቱካን አይጠበቅም። ብርቱካን አይጠበቅም፣
ስኳር ድንች ታዲያ ለምን ይለያል ማለት ነው?
ይለያል። Nature ኡም በደንብ effectively ስራ ሲሰራለት እንደዚህ አይነት ነገር እንትን የማግኘት opportunity አለ።
ያው እንግዲህ የዓመቱ ትልቁ ስኳር ድንች ይሄ ነው። እንደተለመደው ከአፍሪካ ድንቃ ድንቅ አሹን ጋበዝ ላድርገውና መጥቶ የምስክር ወረቀት ያበርክት አይደል እንዴ? ላሹ እንዴት ነው? ሞቅ አድርጋችሁ አቀባበል። አሹ እንግዲህ በሪከርድ በመስጠት እኮ አለክ አንተ ራስህ በመመላለስ ሪከርድ በመስጠት ሪከርድ እየሰበርክ ነው።
እውነት ነው። እሱም እንደ ሪከርድ መያዛት አለበት።
አዎ ተመላልሶ በመስጠት ምንድን ነው አሁን እውነት
እኔ ገርሞኛል።
አይደለ?
ያኛውን ሰውዬ ስናቀርበው በቃ ከዚህ በላይ ይገኛል ብለን አላሰብንም ነበር። በነገራችን ላይ 6:30 አካባቢ መጥቶ እሱ ትልቅ ነው ብዬ ነበር ያሰብኩት። ይሄ ሲመጣ ሰይፉ ምንድን ነው የምትለው?
እሱ ያኛው ነው።
አሁን ይሄ በምን ድስት ነው የሚቀቀለው? አሁን እኔ እንትኑ ላይ ነው ያለሁት፣ በበርሜል።
በድማሚት።
ቲ ይሄ ስንት ኪሎ ነው?
7 ኪሎ።
7። እሺ ይሄ ስንት ነው?
10 ኪሎ ነው።
10 ኪሎ።
17 አንድ ላይ።
17።
እሺ አንድ ላይ 17 ማለት ነው። እሺ ይሄ ስንት ነው?
ይሄ 6 ከምናምን ነው።
6.5።
በነገራችን ላይ የዓለም ሪከርድ ነው እነዚህ ሶስቱ።
እውነት
በእውነት አዎ። ባለፈው ስንነጋገር እንደነበረ ካይተህ 37 የተባለው እሱ ትክክል አይደለም። እነዚህ ሶስቱ ግን የዓለም ሪከርድ ናቸው። እኛ ሪከርድ የሰጠነው ለዚህ ነው። ሶስቱን አጠቃላይ ግን ስንወስደው የዓለም ሪከርድ ነው። የዓለም ሪከርድ ነው።
ባለፈው በ37 ኪሎ ነው ያለው
37 የተባለው confirmed አይደለም። እሱ ትክክል የተረጋገጠ ነገር አይደለም። የተረጋገጠ መረጃ ያየነው 8 ነው። ይሄ ግን ሶስቱ የዓለም ሪከርድ ነው። 23 ኪሎ ነው ሶስቱ።
ሶስቱ። አዎ በተናጠል ደግሞ ከ8 ኪሎ በላይ ነው።
ሶስቱ ወደ 23 ኪሎ ነው። በተናጠል ይሄኛው 10 ኪሎ ነው። ይሄ ራሱ የዓለም ሪከርድ ነው።
የዓለም ሪከርድ ነው።
የዓለም ሪከርድ ነው።
ኧረ ለዚህ እንዴ ባለ ሪከርድ ሰበር ነው። በጣም ገርማል። ግን
ያ በጣም
የጣዕም ለውጥ አያመጣም አይደለ?
የለም፣ አያመጣም። ያው ራሱ።
ራሱ ስኳር ድንች ነው። እያየሁት ነው እኮ አንዳንድ ነገሮች እንደው ተለቅ ሲሉ አሁን አሳ ላይ አሳ ምን ያጋጥመኛል መሰለ፣ በተለቀ ቁጥር ጣዕሙ ይቀንሳል ይባላል።
ትክክል ትክክል።
ስኳር ድንች ላይ እንዴት ነው ጋሻ?
ምንም ልዩነት የለውም።
እውነት ይኸው
ምንም።
የአበሻና የአበሻ እንቁላል ዶሮና የአበሻ እንቁላልና የፈረንጅ እንቁላል እንደሚባለው
ግን እንደውም ጥያቄ የአበሻና የፈረንጅ ስኳር ድንች አለ እንዴ?
የለም የለም። ስኳር ድንች ስኳር ድንች።
የአበሻ ስኳር ድንች፣ የፈረንጅ ምናልባት የፈረንጁ
የለም የለም። ከተለቀ በላይ ደግሞ አይደለም።
እኛ በተለምዶ እኮ ሲተልቅ ሞኝ ነው የምንለው።
አዎ
የሆነ የጣዕም taste ይኖራል ያልከው ትክክል ነው። እንግዲህ እናረጋግጠዋለን።
አዎ ስኳር ድንች ግን ተለቀም አነሰም ያው ስኳር ድንች ነው።
ስኳር ድንች ምንም ልዩነት የለውም።
በጣም ደስ ይላል። እንግዲህ ያው 5 ኪሎ በእጥፍ ነው ተሰበረው።
በእጥፍ ነው። በጣም ነው አቶ ዮሐንስ ከሚድሮክ ጋር መወዳደር በጣም ከባድ ነው ነው ያሉት።
አዎ።
አዎ፣ ሪካርዴን ሚድሮክ በመውሰዱ በጣም ግን ተስፋ አልቆርጥም ብለዋል።
አዎ፣ ምክንያቱም መጀመሪያ ይሄ ሪከርድ እንደተሰበረ ኢትዮ ኤፍኤም ላይ ዜናው ተሰርቶ ነበር እና አንዱ ከስር ገብቶ ወይ ስኳር ድንች እንኳን ላለው ነው እሱ እንኳን በቃ ላለ፣ ምክንያቱም የሼህ መሐመድ ሁሴን አላሙዲን ስም ሲነሳ ያው ሀብታም እንደሆነ ይታወቃልና ስኳር ድንችም ላለው ነው በቃ ምናምን ሲል ነበረ።
Okay።
አይደለም ለሰራ ነው አይደል?
ለሰራ ነው።
አዎ።
ከተሰራ የማይገኝ ነገር የለም።
እንግዲህ የአፍሪካ ድንቃ ድንቅ ይታወቃል። በተለያየ አጋጣሚ የኔ ተፈጥሮ ለየት ይላል ወይ ደግሞ የኔ ችሎታ ለየት ይላል ለምትሉ ምንም ችግር የለም። ሪከርዱን ሪከርድ እየሰበረውም ቢሆን አፍሪካ ድንቃ ድንቅ ሪከርድ መስበሩን ይቀጥላል አይደል?
በሚገባ በሚገባ።
በመስጠቱ አዎ።
ይሄኛው እንዲያውም ጥሩ ማሳያ ይሆናል ብለን እናስባለን። ሪከርዶች አንዴ ተሰብረው ለዘላለም እንደማይቀሩ ይሄ ማሳያ ነው።
አዎ።
አዎ።
በሚቀጥለው ደግሞ ምን ይመጣ ይሆን? ዝም ብዬ ሳስበው በእንትን ይመስለኛል እዚህ የምናመጣው
በጋሪ።
በጋሪ ተጭኖ ነገር ነው እንጂ በሰው ተይዞ አይደለም። ምክንያቱም አካሄዱ ፈጣን ነው፣ በእጥፍ ነው የተሰበረው።
በጣም በጣም በእጥፍ ነው የተሰበረው።
የዚህም እንግዲህ ሳምንት ሪከርድ ከስኳር ድንች ጋር በተገናኘ ደስ የሚለው ደግሞ ክረምቱም ጠነከረ፣ የሚመጡትም ስኳር ድንቾች ክረምቱን ታሳቢ እያደረጉ ነው መሰለኝ ወፈር ወፈር እያሉ ነው ክረምቱ ነው።
ወፈር እያለ
አቤት! እና የዚህ አሁን ስኳር ድንች ዕጣ ፈንታ ምንድን ነው ጋሻ አነሲ?
ይበላሉ። ሌላ ወዴት ይኬዳል?
እኮ ማንም ይበላቸው። አሁን ባለፈው ለባንዱ ተሰጠ፣ ባንዱ ራሱ ስኳር ድንች ባንድ ተባለ። እነዚህን ሶስቱን ሚድሮክ ምን አለ?
ይህንን አንዱን ለአንተ እንትን እንላለን። አዎ፣ ሌሎቹን ግን further የምናያቸው ነገሮች ስላሉ ጥናት አለው።
ጥናት አለው ገና ይቀጥላል።
አዎ ይቀጥላል።
እኔ ደግሞ እዚህ ላላችሁ ተመልካቾች በአጠቃላይ ይህን ስኳር ድንች ምክንያቱም ብቻዬን ይህ እኮ አንድ ቀበሌ ይመግባል። በጣም እኮ ከአንድ ቤተሰብ በላይ ነው። እዚህ ላላችሁት በአጠቃላይ አብረን ይቀቀልና እንበላለን። እንኳን ደስ አላችሁ። ያው እንግዲህ ሰው እየላከ ነው አሁን አፍሪካ ድንቃ ድንቅ
በጣም በጣም መረጃዎች እየመጡ በጣም በተለያየ ዘርፍ። በነገራችን ላይ የበቆሎ ዘር ተብሎ ይመጣልን ነገር አለ። አንድ ቀንም አንድ ፕሮግራም የእንስሳት ፕሮግራም እንሰራለን ለብቻው separately።
ማለት
በእንስሳት ዘርፍ እየመጣ ያለው ነገር ሰይፉሻ በጣም ይገርም ነው።
እሱ በጣም ይመቸኛል። እኔም እሱ ውስጥ አለሁበት።
በጣም አዎ።
የኔ እሱ ለብቻ ያልከው የዶሮ የምናምኑ አለው፣ እኔ ችግር የለውም። በጣም ምላሳ ሴት አመጣታለሁ ስትለኝ ነበር።
አዎ
እንዴት ሆነች?
አዎ ሰላማዊት ትባላለች። በጣም ወደ 9 ወደ 10 የሚጠጋ ረጅም ምላስ ነው ያላት።
እዚህ ፎቶ ላይ የምታየው እሷ ነች።
በአጋጣሚ ፎቶ ላይ የምናሳያት እሷ ነች።
Wow!
አዎ።
እንደ ምላሷ ርዝመት ግን አንዳንዴ እንዴት ነው ንግግር ላይ
ባልተለመደ ሁኔታ እሷ አይናፋር ነች። በጣም ዝም ያለች ልጅ ነች እና ይሄን ምላስ እንዴት አወጣዋለሁ መድረክ ላይ ብላለች።
ዝምተኛ፣ ይሄን ምላስ ይዛ ስሟ ራሱ ሰላማዊት ነው። ለሰላማዊት ለሰላማዊት ከተሳካልን ኢትዮጵያዊውን ረጅም ፊት ያለው ኢትዮጵያዊ እንጋብዛለን።
ያ በቅርቡ world record ነው እሱ።
እሱንም
በዓለም ላይ እንደሳቸው አይነት ረጅም ፊት ያለው ሰው የለም።
ኧረ ተው
በእውነት even record አልተመዘገበለትም። አንዳንድ ጊዜ ምን ያደርጋሉ መሰለህ፣ የአሜሪካ የቀድሞ ውጭ ጉዳይ ሚኒስትር የነበሩት ጆን ኬሪ እሳቸው ረጅም ፊት አላቸው ተብሎ ይታሰባል።
ጆን ኬሪ
የምናቀርባቸው ሰውዬ ግን ከአፍንጫ እስከዚህ ያለው ርዝመት በጣም ትልቅ ሪከርድ ነውና በቅርቡ እንግዳችን ይሆናሉ ብለን እናስባለን።
በተለያየ መንገድ እንግዲህ አሁን ለምሳሌ እንዲህ አይነት ተፈጥሮዎች ያው የእሱ ነውና አንዳንዴ ሞራል የሚነካ ንግግር or ደግሞ በተፈጥሯቸው እንዲሸማቀቁ የማድረግ ነገር ይኖራል። እኛ ደግሞ እዚህ ጋር እውቅና በመስጠት በተፈጥሯቸው እንዲኮሩ ነው የምናደርጋቸው።
ያ በሚገባ በሚገባ።
ለአፍሪካ ድንቃ ድንቅ እውነቱን ለመናገር በጣም ትልቅ ስራ እየሰራ ነው።
በተለይ ሰይፉ ትዝ የሚልህ ከሆነ ይሄ የዓለም ሪከርድ 28 ጣት ያለውን ልጅ ካወጣም በኋላ ልጁ እዚህ ሲቀርብ በጣም አይናፋር መናገር ማይችል ልጅ ነበር። በጣም support ነው ያገኘው። ከ UN ተደውሎልናል በሱ ልጁ emotional support ይፈልጋል። ከተደረገለት የገንዘብና የአንዳንድ ድጋፎች ባለፈ ልጁ ሰዎች እየደወሉ አይዞህ በርታ፣ እግዚአብሔር ካንተ ጋር ነው፣ ማፈር የለብህም ያደረጉለት support እጅግ ልጁን ወደ ሌላ ነገር ውስጥ ነው የከተተውና ድጋፍ ለምታደርጉ እንደዚህ ለምናወጣቸው ሰዎች በጣም ክብር ይገባችኋል፣ እናመሰግናለን ማለት እንፈልጋለን።
እና እንዴ በደንብ ባሳለፍነው ሳምንት እንግዲህ ባለፈው በአጭርነቷ የኢትዮጵያን ሪከርድ የያዘችው ለእሷም የወላይታ አስተዳደር ቤት ሰጣት።
ያ ቤት ሰጣት። ሶስት ክፍል ቤት ሰጧት።
Wow! ኧረ ለወላይታ አስተዳደር።
ወላይታ በዴሳ የሚባል ወረዳ ነው። የወረዳው እንግዲህ ያው ከዞን በመጣ ድጋፍ ሶስት ክፍል ቤት፣ እጅግ የሚያምር ሶስት ክፍል ቤት ሰጥተዋታል። ሆስፒታል ግቢ ውስጥ ነው የሰጧት። ችግር ካለ ወዲያው ድጋፍ እንዲደረግላት ማለት ነው። አዎ።
ከእርግዝናዋ ጋር።
ከዛ በኋላ ክርስቲያን ሆስፒታል የሚባል ሶዶ አለ። የምትወልጂው እኛ ጋር ነው አሏት። ችግር ካለ ሄሊኮፕተር አላቸው። የሄሊኮፕተር service ሰጥተን ወደ አዲስ አበባ እናመጣሻለን የሚል ቃል ገብተውላታልና ለወላይታ ዞን አስተዳደሮችና ለክርስቲያን ሆስፒታል ትልቅ አክብሮታችንን እናሳያለን።
በጣም ለአፍሪ ሄርባል 50,000 ብሩን አስረክበዋል።
ያ
በጣም ለአፍሪ ሄርባሎችም ራሱ። አራተኛ ልጅ ላስብ እንደ ሄሊኮፕተር ያልከው ምንድን ነው? ተጀመረ እንዴ?
ተጀመረ የሄሊኮፕተር emergency service።
ኧረ ተው በጨዋታው ላይ።
አሁን እሷ ካላት የቁመት ማጠር አንጻር ችግር ከተፈጠረ በሄሊኮፕተር አንስተን ሕክምና እንሰጣታለን ብለዋልና እኔ ራሱ በጣም ነው የገረመኝ። እንደዚህ ነገር ኬንያ አካባቢ ነው ያለው። ትልቅ ምስጋና ይገባቸዋል።
Wow! እንግዲህ አፍሪካ ድንቃ ድንቅ ላይ ለመቅረብ ምንም በቃ ርቀት መሄድ አያስፈልግም። በተከታዩ አድራሻ ያላችሁ ለየት ያለ ተፈጥሮ ሊሆን ይችላል፣ ለየት ያለ ችሎታ ወይ ደግሞ ለየት ያለ ስራ አስተዋውቁበት። ልክ እንደዚህ የኮራ የደራ ሰርቲፊኬት ይሰጣችኋል። የዚህም ሳምንት ተሸላሚ ይህ የአፍሪካ ድንቃ ድንቅ መዝገብ የምስክር ወረቀት የተሰጠው በሚድሮክ ኢንቨስትመንት ግሩፕ ለጂ2 ኃላፊነቱ የተወሰነ የግል ማህበር ነው። ጂቱ በስሩ በሚገኙ እርሻ 10 ኪሎ የሚመዝን ስኳር ድንች በኢትዮጵያ ትልቁ ስኳር ድንች ነው። በዚህ ምክንያት የአፍሪካ ትልቁ ስኳር ድንች በመባል የአፍሪካ የድንቃ ድንቆችን ክብረ ወሰን በመስበር ይህ የምስክር ወረቀት ተሰጥቷቸዋል ይላል። ያው እንግዲህ እንኳን ደስ አለው ብለናል ለጂቱዎች። ያው እንግዲህ እኔም ስኳር ድንቼን ይዤ እንግዲህ ምንድን ነው የሚሉኝ፣ በሚቀጥለውም ስንገናኝ እንዲሁ ቃል ይገቡልኛል። ሲመጡ በመጡ ቁጥር አንዳንድ ስኳር ድንች ይህን ክረምት በቃ ወጣ ነው።
በትክክል። በትክክል። ያው ይህንንም record ለመስበር በጣም ተግተን እንሰራለን።
በጣም ጥሩ።
So that በዛ እንግዲህ
በስኳር ድንች ብቻ ነው መምጣት የፈለጉት ወይስ በሌሎች ነገሮች
በሌሎችም ብዙ እንትኖች አሉ።
ሌላ የሚሰባበር ነገር አለ?
አዎ አለ፣
ይሄንን እንግዲህ እዚህ እርሶ መጥተው እንግዳ እንድትሆኑ ምክንያት ሆኑ እንጂ ከጀርባ አርሶ አደሮች ይኖራሉ ብዬ አስባለሁ።
እጅግ በጣም አለ።
ማመስገን የሚፈልጉትን እንደው አመስግኑና ከዛ በኋላ ቸኩያለሁ እስከቀቅለው ቶሎ ቶሎ ይበስል ይሆን ግን?
እሺ እንግዲህ ያው ተመሳሳይ ነው ብያለሁ።
ቶሎ ይበስል አይደለ?
ምንም ልዩነት የለውም።
የውሃ መጠን
ተመሳሳይ ሁሉም ነገር
ምንም ችግር የለውም። ጣዕም ለውጥ የለም። የ size ብቻ ነው እንጂ ግማሽ ቀን አይቀቀልም።
ምንም የ size ብቻ ነው እንጂ ሌላ ምንም ነገር።
Okay፣ እሺ፣ ወደ ምስጋናው
Okay። ይህንን ስንሰራ እንግዲህ ብቻችን አይደለም። የአካባቢ ህብረተሰብ፣ ወረዳ፣ ዞን every እንትኖች አሉና ለነዛ እጅግ ምስጋና ይገባቸዋል የሚል እንትን አለኝ።
ድጋፍ እናደርግ።
ይሄ ነው።
ቶሎ በሉ፣ አለቀ። አሁን የደከመኝ ይሄ በጣም እኮ የሚገርም ነው።
አንዱን ልጨምርልህ፣
እስቲ እንዴ ይሄን እውነት ለመናገር በጣም ይከብዳል።
በጣም ይከብዳል።
እዲ እዲ
አይችለውም።
እዲ የምትመለከቱት ሰይፉ በኢቢኤስ ነው።
ፊትህን አይደብቀውም።
ከተከታዩ መልእክት በኋላ ይመለሳል። በያላችሁበት ጥሩ ጊዜ።